ይህ እርግብ ሚዲያ ነው። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። ዩክሬን የሩሲያን 100,000 ሄክታር ግዛት መቆጣጠሯን ገለጸች። ሩሲያ ከድንበር አካባቢዎች ተጨማሪ 59,000 ዜጎች ከመኖሪያቸው ለቀው እንዲወጡ አዛለች። የዩክሬን ጦር ባለፈው ሳምንት በምዕራባዊ ሩሲያ የጀመረውን ዘመቻ መቀጠሉ ተነግሯል። በሩሲያ ኩርስክ ክልል ዘልቆ የገባው የዩክሬን ጦር 1000 ስኩዌር ኪሎ ሜትር 100,000 ሄክታር የሩሲያን ግዛት መቆጣጠሩን ገለጸ። የዩክሬን ጦር ከፍተኛ አዛዥ ኦሌክሳንደር ሲርስኪ እንዳስታወቁት ባለፈው ሳምንት የሩሲያን ድንበር ጥሶ የገባው የዩክሬን ጦር እያካሄደ የሚገኘውን ዘመቻ ቀጥሏል። ሩሲያ ከዚህ ቀደም ሀገራትን በመውረር ጦርነት ትከፍት ነበር ያሉት የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ አሁን ጦርነት ወደ ራሷ ግዛት መጥቶላታል የሚል መግለጫ ከቀናት በፊት ሰጥተዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ግን ይህን የዩክሬን ጦር ድንበር ጥሶ መግባት ከባድ ጸብ አጫሪነት ሲሉ የገለጹ ሲሆን የሀገራቸው ጦር ፈጣን እርምጃ እንዲወስድ ማሳሰባቸው ይታወሳል። ከባለፈው ማክሰኞ ጀምሮ ከዩክሬን ጋር በሚዋሰኑ ሦስት የሩሲያ ክልሎች የሚገኙ ከ121,000 በላይ ሰዎች በውጊያው ጉዳት እንዳይደርስባቸው ከመኖሪያቸው እንዲለቁ ተደርጓል። የዩክሬን ጦር 28 መንደሮችን መቆጣጠሩን የሚገልጹት የኩርስክ ክልል አስተዳዳሪ ተጨማሪ 56,000 ዜጎች ከቀያቸው እንዲወጡ ታዘዋል ማለታቸውን ቢቢሲ ዘግቧል። ወደ ሩሲያ ግዛት 30 ኪሎ ሜትሮችን ዘልቆ መግባቱ የተነገረለት የዩክሬን ጦር በትናንትናው ዕለት ጉይፎ በተባለች መንደር የዩክሬንን ሰንደቅ ዓላማ ሲሰቅል የሚያሳይ ቪዲዮ ለቋል። የሩሲያ መከላከያ ሚኒስቴር ወደ ሀገሪቱ ግዛት ዘልቆ የገባውን የዩክሬን ጦር ከ7 ቀናት በኋላም ማስወጣት አልቻለም። የሀገሪቱ የውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ ዛካሮቫ ግን የሩሲያ ጦር የሚሰጠው ምላሽ ሩቅ አይሆንም የሚል ምላሽ ሰጥተዋል። ዩክሬን በሺዎች የሚቆጠሩ ወታደሮቿንና በርካታ ታንኮችና ወታደራዊ ተሽከርካሪዎችን ወደ ምዕራባዊ ሩሲያ በማስገባት ዘመቻ የከፈተችው ሩሲያን አስገድዳ ወደ ድርድር ለማምጣት በማሰብ ነው ተብሏል። ክሬምሊን ግን የዩክሬን ጦር ድንበር ጥሶ መግባቱ ከባድ ዋጋ የሚያስከፍል መሆኑን በመጥቀስ ጸብ አጫሪ ድርጊቱ ለድርድር በር የሚከፍት አይደለም ብሏል። የሰዓቱ መረጃ ይህን ይመስላል። ደህና ሁኑ። በዚህ ቻናል ትኩስ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን።